ሰላም ጤና ይስጥልኝ። እንደምን ዋላችሁ ውድ የፌስቡክ ተከታታዮች፣ ውድ የኦሮሞ ልጆች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ እያልኩ እንግዲህ ዛሬ አንድ መልእክት አለኝ የማስተላልፈው፣ እሱም እንደሚከተለው ነው። ያም ምንድነው? እንደሚታወቀው በኢትዮጵያ ውስጥ ለ8 ጊዜ ባንዲራ ሲቀያየር የሰው ሕይወት ግን ተመሳሳይ ሆኖ መኖሩ ነው። እንግዲህ ስለ ባንዲራችን ጥራት፣ ብዛትና ትርጉም በአጭሩ ባለፈው ቪዲዮ ብገልጽም ግን ብዙ አይነት ትርጓሜዎች ስላመጡ አሁን ግን እውነቱን ለመናገር ወደዚህ ወጥቻለሁ። እንግዲህ ከተለዋወጡት ባንዲራዎች የተወሰኑት እኔ ጋር አሉ። እነዚህ ባንዲራዎች ማለት ደግሞ እነዚህ ባንዲራዎች ናቸው። እነዚህ ባንዲራዎች ለኦሮሞ ሕዝብ ምን ያመጡት ነገር አለ? እነዚህ ባንዲራዎች ለኦሮሞ ሕዝብ ያመጡት ነገር ቢኖር የኦሮሞን ሕዝብ በባህሉና በቋንቋው እንዳይተዳደር፣ የኦሮሞ ሕዝብ በማንነቱ እንዳይኖር፣ የኦሮሞ ሕዝብ ነፃነቱን እንዳያገኝ፣ የኦሮሞ ሕዝብ በነበረበት ባደገበት በተወለደበት ስር መሰረቱ በነበረበት እንዳይኖር ልክ እንደ ዛሬው ሲያሳድደውና ሲያሰቃየው ሲያሳስረው ሲያስገድለው የነበረው ይህ ባንዲራ ነው። ይህንን ባንዲራ እንዲይዝና የኔን ባንዲራ እንድጥል የሚነግረኝ ሰው ማየት አልፈልግም። በዚህ ባንዲራ በዚህ ስርዓት ጊዜ ስንት የኦሮሞ ልጆች ስቃይና በደል አይተው እንዲወጡና ለነፃነታቸው እንዲታገሉ ያደረጋቸው ይህ ባንዲራ ነው። ይህንን ባንዲራዬን ይዤ ይህንን የማንነቴን መግለጫ የእምነትና የባህል የቋንቋዬን እኩልነት ያመጡልን በዚህ ባንዲራ ስር ደማቸውንና አጥንታቸውን የከሰከሱትን ባንዲራ ትቼ ይሄንን ባንዲራ እንዲይዝ የምታስገድደኝ ከሆነ እኔ እናንተ አሁን ወደ አንድ ልንመጣ አንችልም። አንድ ባልሆነች ሀገር፣ አንድ ሆና በማታውቅ ሀገር፣ በግድ አንድ ሆና እንድትኖር በተደረገች ሀገር አንድ ነን ብለን የምናወራ ከሆነ ይሄ እውነታውን ደብቀን አንተ ወደ እኔ ብትመጣ ውሸት ነው ማለት ነው። በውሸት መጥተህ ይህንን ባንዲራ ይሄ ጥሎትና ይሄ ሰቀቅና በደል ጥሎ የሄደብንን ባንዲራ ይዘህ ብትመጣ እኔ እናንተ አንድ ልንሆን የምንችልበት መንገድ ሊኖር አይችልም። በዚህ ባንዲራና በዚህ ባንዲራ ደግሞ መሀል deal ልናረግ አንችልም። ይህ ማለት ማንነቴ፣ ኦሮሞነቴ፣ ባህሌ፣ ቋንቋዬ፣ ነፃነቴ እንዳገኝ አድርገው እኔ ዛሬ እዚህ ጋር ቆሜ እንድናገር ያደረጉኝና መስዋዕት ያደረጉ ሰዎች በዚህ ነው እንጂ እኔ ያንተን ባንዲራ ተሸክሜ የራሴን ባንዲራ የምጥልበት ምንም አንዳች ነገር የለም። እኔ እናንተ ለወደፊቱ አንድ እንሆን ከፈለገ አንተም የራስን ሀሳብ ይዘና እኔም የራሴን ሀሳብ ይዤ እመጣለሁ እንጂ እኛ የለያየን ወያኔ አይደለም። ወያኔ እኛ ተለያይተን ሲያገኘን ልዩነታችንን አሰፋው እንጂ እኛ የተለያየ ነው ከጥንት ጀምረን ነው። በዚህ ባንዲራ ስም ስንት ነገር፣ ስንት በደል፣ ስንት ስቃይ በህዝብ ላይና በሰው ላይ ደርሷል። ይህንን ድጋሚ ወደዚህ አምጥታችሁ ለምንድን ነው ይህንን ባንዲራ ይዘን አንድ ማንሆነው ስትሉ shame አይሆንባችሁ? ይሄ ባንዲራ ምንድን ነው ጥሎት የሄደው? ስለዚህ ባንዲራ ታሪክ እውነት ታውቁታላችሁ ወይስ አይናችሁን ጭልም አድርጋችሁ no ምንም የተፈጠረ ነገር የለም ይሄ የኢትዮጵያዊነት አንድነታችን መግለጫ ነው ብላችሁ ዲሲ ላይ እንዲልጥጥ አድርጋችሁ ስትይዙ እውነት እናንተ ስለ 50 ሚሊዮን ህዝብ ወክላችሁ ነው የምትናገሩት? ኢትዮጵያ ውስጥ ያለው 30 እና 20 ሚሊዮን ብቻ ነው እንዴ? የት አደረጋችሁት የኦሮሞን ህዝብ? እናንተ ናችሁ ስለ አንድነት የምታወሩት? እውነት እናንተ ናችሁ ስለ ኢትዮጵያዊነት የምታወሩት? ማውራት ያለበት ስለ ኢትዮጵያዊነት ኦሮሞ ብቻ ነው፣ እምብርት ግንድ ነው። ስለዚህ እውነቱን ተናግራችሁ ወደ ኦሮሞ ህዝብ ሄዳችሁ ስለ አንድነት ማውራቱ የሚሻላችሁ ይመስለኛል እንጂ ይሄ ምንድን ነው ጥሎት የሄደው? ይሄ ባንዲራ እስቲ እዩት፣ እስቲ ራሳችሁ አሁን እውነቱን እዩት። እውነት ተውት። በዛ ሰዓት አልተወለዳችሁ፣ ግን ታሪክን አንብባችኋል። እንዲሁም ደግሞ የተጎዱ ቤተሰቦችን ማየት ትችላላችሁ። ይሄ ባንዲራ ምንድን ነው የሚያመጥ? እዩት እስቲ እዚህ ላይ ያለው መስቀል እዩት። የሌላ እምነት የለም። በቃ ይሄንን ተቀብለህ ኑር፣ በዚህ ብቻ ኑር። ይሄ ራሱ ግልጽ ማስረጃ እንኳን አያስፈልገውም። እኩልነት የሌለበት፣ የሰው መብት የማይከበርበት፣ የእምነት እኩልነት የሌለበት፣ ነፃነት የሌለበት፣ ሰው በተወለደበት ስር መሰረቱ አባት ቅድመ አያቱ በነበረበት እየተፈናቀለ እንዳሁኑ ሲባረር የነበረበት ዛሬ እኛ የምንታገለው ለወልቃይት ብለን የምንታገለው የሀገር ጥያቄ ነው አይደል? ይሄንም እንደዛ ነው ያሳለፍነው። ይሄም እንደዚህ አይነት በደል ነው ጥሎ የሄደው። እና እናንተ ናችሁ ዛሬ ስለ ወልቃይት የምትናገሩት። ስለ ወልቃይት የምትናገር ከሆነ እስቲ ስለዚህ ይሄ ባንዲራ ምንድን ነው ያደረገው? ይሄ ባንዲራ ሀገር አልሸጠም እንዴ? ይሄ ባንዲራ ሰውን አላፈናቀለም እንዴ? ዛሬ ስለ ወልቃይት ነው አይደል እናንተ የምትታገሉት ያላችሁት? ይሄስ ምን ጥሎ ነው የሄደው? ምንድን ነው ያደረገው? ይሄ በቃ ተረሳ የዚህ እሺ ተውት። ይሄንን ደግሞ ያዥና ይሄንን ጣይ። ለምን ይሄንን ባንዲራ አንየው ለአይናችን ለምትሉ እስቲ አስተያዩት። አንድነት ማለት ምንድን ነው? ወደ አንድነት መምጣት ማለት ምንድን ነው? መቼስ ይሄንን ሳወራ አሁንም ወያኔ ነኝ እኔ። ወያኔ ጎረቤት የለኝም፣ እንኳን ዘሬ ውስጥም የለም ትግሬ። ቢኖርም ደግሞ እኔ እንጃ፣ እኔ መኖርም አልችልም። እስቲ አስቡት ትንሽ። እናንተ ስለ ወልቃይት እየታገላችሁ አይደለ? ስለ መሬት ጥያቄ። ይሄ ምንድን ነው የሰራው? ህዝብን አላፈናቀለም? ሰውን አላፈናቀለም? ከቀየው ቋንቋን በቋንቋ ሰው እንዳይናገር አልተደረገም? በሚያምነው እምነት እንዳይሆን አልተደረገም? ምንድን ነው ይሄ? እኮ በቃ ይኸውና እኮ ይሄ እኮ ምንም ማስረጃ አያስፈልገው። ምንድን ነው እዚህ ጋር ያለው? እኔ እስላም አይደለሁም ወይንም ሌላ አይደለም። እኔም ክርስቲያን ነኝ። እናንተ ግን እውነቱን ነው የምናገረው። ይኸው እውነቱን። ይሄ ምንድን ነው የሰራው? ይሄ ባንዲራ በኦሮሞ ህዝብ ላይ ምንድን ነው ያደረገው? በኦሮሞ ህዝብ ብቻ፣ በጉራጌው ላይ ምንድን ነው ያደረገው? በጋምቤላው ላይ ምንድን ነው? እናንተ እኮ ጋምቤላን እኮ ያወቃችሁት እኮ አሁን እኮ ነው። ጋምቤላን እኮ ከኢትዮጵያ ህዝብ ጋር እኮ ያገናኘው እኮ ደርግ እኮ ነው። ጋምቤላን ሴት ታውቁታላችሁ። የጋምቤላ ህዝብ ወደዚህ መምጣት አይችል፣ ወደዛ መምጣት አይችል። ተጨቁኖ የኖረ ህዝብ አይደለም እንዴ? ወዴት ነው እውነታውን ሸሽገን እኛ የምንወጣ? እውነታውን ፍርጥ አድርገን አውጥተን ምን አረገ ይሄ ባንዲራ? በቃ ወይንም ከፈለጋችሁ ደግሞ ያዙት፣ ተሸከሙት። እኔ ቅር አይለኝም። ግን ይሄንን ጣይ አትበሉ፣ ይሄንን ጣይ አትበሉ። በዚህ ባንዲራ ከ50,000 ህዝብ በላይ ዛሬ እስር ቤት ይሰቃይበታል። በዚህ ባንዲራ ለ45 ዓመታት የኦሮሞ ውድ ኦሮሞ ልጆች፣ ብርቅ ልጆች ተሰቃይተውበት፣ ነፍሳቸውን አጥተውበት፣ አጥንታቸውን የከሰከሱበት፣ ደማቸውን ያፈሰሱበትን ባንዲራ ትቼ ነው እኔ ያንተን ባንዲራ የሚይዘው? አታስብም? አታስቡም? እኔ እንጃ። ወደ አንድነት የሚያመጣ ውሸት ሳይሆን እውነት ነው። አንድነትን የምትፈልግ ከሆነ ባንዲራህን ያዝ፣ ባንዲራዬን ይዛሉ፣ እውነትን ያዝ፣ እውነትን ይዤ አብረን እንገናኝ። ያ ነው አንድነት። ድል ለኦሮሞ ህዝብ እያልኩኝ እሰናበታለሁ። Bye bye።